ለመላው የሀገራችን ሕዝቦች አሁን ሀገራችን ያለችበትን ወቅታዊ ሁኔታን በግልጽ ያስረዳና ይነሱ ከነበሩ በህዝቡ ውስጥ ያደረውን ስጋትም ጭምር ሊቀርፍ በሚችል ደረጃ የሰጡት ማብራሪያ ነው ብዬ ነው የሚወስደው።
ይከዳል ብለህ በማትጠብቀው፣ በወገኑ ላይ እንደዚህ አይነት ድርጊት ያደርጋል ብለህ በማትጠብቀው አካል ነው እንግዲህ በመከላከያ ኃይላችን ላይ የተደረገው። ከሱ በመነሳትም የኦሮሚያ ክልል እንዳለ ህብረተሰቡም ሆነ እንደ ሀገር ለመከላከያ ያለው ወገንተኝነትና የተደረገው ክህደት ልክ እንዳልሆነ ህብረተሰቡ ያሰማበት ሁኔታ ነው ያለው። ከሱ አያይዘን እንግዲህ ብዙ ነገር እኔ ከጠቅላይ ሚኒስትራችን ዛሬ የተረዳሁት እኛም እንደ አመራርም ሆነ ህብረተሰቡ የመንግስት ትዕግስት በዝቷል፣ መንግስት ቆይቷል፣ ታግሷል፣ የእሱ ትዕግስት ነው ይሄን ያመጣው የሚለውን ነገር ፍንትው አድርጎ ያሳዩበት ነው። ለምን ትዕግስቱ ለምን አስፈለገ? መጀመሪያ የነበሩ system ኦች እኛ ወደዚህ ትግል ሊያስገቡ ይችሉ ነበረ ወይ? ወደዛ እንደመጣ ይሄ ለውጥ እንደመጣ እርምጃ መውሰድ ቢጀመር በዚህ ደረጃ ይህች ሀገር ዛሬ የደረሰችበት ላይ ሳትበታተን መድረስ ትችላለች የሚለውን ነገር በጣም ለምክር ቤት አባል ብቻም ሳይሆን ለመላው ኢትዮጵያ ሕዝብ ያሳዩበት ስለሆነ ከጠበቅኩት በላይ ነው።
በለውጡ ወቅትም በርካታ ውስብስብ ሴራዎችና ችግሮች እንደነበሩ ይታወቃል። በተደጋጋሚ ሲገልጹ ነው የነበሩት። ይህንን ጉዳይ ለምክር ቤታችንም አስቸጋሪና ፈታኝ የሆኑ በጣም የተጠላለፉ በቀላሉ ሊፈቱ የማይችሉ የተንኮል ሽረባዎች በዚህ ሀገር ላይ ነበሩ ለረጅም ጊዜ። ይሄን በበላይነት ሲመራ የነበረው ህወሓት ነው። ያንኑ ተግባር ነው መልሶ ወደ መቀሌ ከመሸገ በኋላ በተግባር የማይነካው ምሽግ የመከላከያ የቁርጥ ቀን ለሀገራችን የቁርጥ ቀን የኢትዮጵያ መከበሪያ ሉዓላዊነቷን የሚያስከብረው ኃይል ላይ የፈጸመው ጥቃት እሱን ነው የሚያመላክተውና ክቡር ጠቅላይ ሚኒስትሩ የገለጹት የዚህ ቡድኑ ተንኮልና የነበረው አቅም የፈጠረው የውስጥ አቅም በቀላሉ የሚታይ አይደለም። እግዚአብሔር ነው ሀገራችንን ረድተውን በቁርጥ ቀን ልጆቿ እንዲከሽፍ የተደረገው እንጂ የነዚህ የጁንታ ኃይሎች ዝግጅት ከዚህም በላይ ሄዶ ያልተጠበቀ ዋጋ እንደሚያስከፍል ምንም ጥርጥር የለውም። በዛ ልክ ነው የገለጹት ክቡር ጠቅላይ ሚኒስትራችን።
እኛ ካለን ታጋሽነት ከጠቅላይ ሚኒስትራችንም ባህሪ ከትዕግስታችን የተነሳ ነው እንጂ እነሱ ሲፈጠሩም በተንኮል የተፈጠሩ፣ ሲኖሩም በተንኮል የኖሩ፣ ሲሞቱም በተንኮል የሚሞቱ ናቸው። Still እስካሁን ድረስ የደረሰውን ነገር ማያምኑ፣ የጥፋታቸውን የማያምኑ፣ በሰረቃችሁት፣ በገደላችሁት፣ ባጠፋችሁት ጥፋት እንኳን ይቅርታ ተብላችሁ ኑሩ ሲባል መኖር ያልቻሉ ናቸው። ስለዚህ የኢትዮጵያ አምላክ የሕዝብ እንባ የእናቶች እንባ ነው ሀቁን ያወጣው። እኔ ይህን ማወቅ አለብን። የትግሉ ውጤት ይሄ ነው ብዬ ነው የማስበው።